ባህርና አባይ ኢትዮጵያን የሚበይኑ፣ ለኢትዮጵያ እድገትና ጥፋት መሰረት ናቸው። ቀይ ባህር ለእኛ በጣም በጣም ህልውናችን፣ 120 ሚሊዮን ህዝብ ነው ያለ። ከሌሎች ወንድሞቻችን ጋር፣ ከጎረቤትም ከሩቅም ጋር ሆነን እዛ አካባቢ ያለውን ሰላም እያረጋገጥን ልማታችን የምናመጣበት መንገድ ማረጋገጥ ያስፈልጋል። አባይ የሚገባቸው ለእኛ የባህር በር የማይገባን መስሏቸው የሚያስቡ ሰዎች ተሳስተዋል። አባይም ይገባቸዋል፣ ይገባናል፣ የጋራ ሀብት ነው። በትክክል እንጠቀምበታለን። ቀይ ባህርንም በቀጠና አገራት የመጠቀም ህጋዊ መብት ሊኖረን ይገባል። እኩል አጀንዳ ሲሆን በዓለም መድረክ ላይ ለልጆቻችን ጠቃሚ ነው።
Convention over the Law of the Sea የትኛውም ሀገር ውሃ ትጣ አይልም። Even landlocked, naturally landlocked የሆነች ሀገር ራሱ የትራንዚት መብት ተጠቅሞላት የዛኛውንም ሰላም አስከብራ ውሃ ጋ ሄዳ ውሃን ተጠቅማ service tariff ብቻ ከፍላ፣ tax የ service ብቻ ከፍላ መጠቀም እንዳለባት ይናገራል። የመጀመሪያው የድርድር ጉዳይ ነው። የድርድርና የመግባባት ጉዳይ። ስለዚህ ያንን area አብረን የምናስከብርበት መንገድ በድርድር፣ በምክክር፣ በዲፕሎማሲ የመጀመሪያው ምርጫ። ይህን ያደረጉ ሀገራቶች አሉ።
የባህር በር ጥያቄ እየተጠናከረ መጥተዋል። የገበያው demand፣ የትውልዱ demand እያደገ መጥተዋል። አሁን ይህንን ማቆም አይቻልም። ይህንን መልስ ብቻ ነው ማግኘት ያለበት። መልሱ በሰላም እንዲሆን እንደ ህዝብም እንደ ሀገርም ማድረግ ያለብን ሁሉ ማድረግ አለብን። ባህሩም ከባህሩ ጋር በተያያዘ ከኢትዮጵያ ለየት ያለ እይታ ያላቸው ጎረቤቶች ኃይሎች አሉ። ያው የቀጠናው የቀውሱ አንዱ መገለጫ በጋራ ሆኖ ተፈጥሮ ለቀጠናው የለገሰውን የባህር ሀብት ያለመጠቀም ነው። ሰላምና ሰላም መሆን አለበት። ጥያቄውን ማቆም አይቻልም። በአንድ እጅ ደግሞ ማንጨብጨብ አይቻልም። ስለዚህ which I hope በቀጠናው ያሉ እኛ ባህርን በጋራ እንጠቀም ከማለታችን በፊት የባህር በሩን ተጠቀሙ ማለት ነበረባቸው። ለምን እንዲጠቀሙ የእኛን port ተጠቀሙ ቢሉ ቁጥር አንድ ተጠቃሚ እነሱ ናቸው። ቀጥሎ የሚጠቀመው ደግሞ ቀጥሎ ያለው እንደኛ ያለው ሀገር ነው።
ቀይ ባህር ማለት በኢትዮጵያ ንግስታት ወይም በኢትዮጵያ ስርዓት ስር የነበረ የባህር አገልግሎት ሲሰጥ የነበረ፣ ኢትዮጵያ ማለት የቀይ ባህር ንጉስ ነች በምንባለው ነው የምትታወቀው። ከጥንት ጀምሮ ታሪኳ፣ ስልጣኔዋ፣ ንግዷ፣ ሁሉ ነገር ከቀይ ባህር ጋር የተሳሰረ ነው። ኢትዮጵያ ደግሞ አሁን ባለችበት ሁኔታ ላይ የ130 ሚሊየን ህዝብ ተከታይ ያላት በዚህች ሀገር ውስጥ፣ ከዛ አልፎ ኢንቨስተሮች እየመጡ ነው፣ ቱሪስቶች እየመጡ ነው። ያለውን ምርት ለማንቀሳቀስ፣ ለመላክ፣ ወደ ውጭም ለመሸጥ ሆነ በአየር እስከ መቼ ድረስ እንዘልቀዋለን? ታላቁ ከፍተኛ ወጪ ይጠይቃል። ስለዚህ ወደብ ግዴታ የሚያስፈልግበት ጊዜ ላይ ደርሰናል። ይሄ ባለበት ሁኔታ ላይ አሁንም ኢትዮጵያ የጥንት ታሪኳን መነሻ በማድረግ ዲፕሎማሲዋን በማጠናከር በሰላማዊ መንገድ ለእነሱም ጥቅም ስንል ለእኛም ጥቅም ስንል ይሄ ቀይ ባህር ላይ ወደብ ማግኘታችን አይቀሬ ነው፣ የማይቀር ጉዳይ ነው።
በዙሪያው ካሉት የባህር በር ካላቸው ሀገሮች ጋር ሰላማዊ በሆነ መንገድ በድርድር በሰጥቶ መቀበል መርህ አብሮ ባህር በርን የመጠቀም እንቅስቃሴ ቢደረግ ምን ክፋት አለው? ጥቅሙን ይጠብቅ እንደሆነ ነው እንጂ የህዝብ ለህዝብ ትስስርን ይበልጥ ያጠናክር እንደሆነ ነው እንጂ።
የኢትዮጵያ የውሃ በር ጥያቄ እንደ ትልቅ taboo፣ እንደ ትልቅ ጉድ፣ እንግዲህ የ existence የህልውና ጉዳይ ነው። እንደ ትልቅ ጉድ የማይጠየቅ አይነኬ ጉዳይ ሆኖ ለአመታት ቆይቷል። ኢትዮጵያ በግልጽ ኢትዮጵያ መንግስት አቋሙን አስቀምጦ በተባበሩት መንግስታት ኮንቬንሽኖችም ሆነ በሌላ ህጎች መሰረት የውሃ በር ማግኘት መብት እንዳለን፣ ያንን ተግባራዊ ለማድረግ ጥረት እንደሚደረግ፣ ያ ሲደረግ ግን በጉልበት ሳይሆን በሰላም፣ በ negotiation፣ በንግግር ሰጥቶ መቀበል መሆኑን አስቀምጠን ነበር።
ፈረንጆች እንደሚሉት cash cow ይላሉ። Catalyst ነው፣ engine ነው፣ እርሾ ነው። ስለዚህ የአንድ ሀገር ኢኮኖሚን በፍጥነት እንዲያድግ፣ እድገቱም ቀጣይነት እንዲኖረው የባህር በር በጣም ወሳኝ መሆኑን ነው። ለምሳሌ አንድ ሀገር ባህር በር ያለውና የሌለውን compare ስናደርግ ባህር በር የሌላቸው አገሮች በ0.36 ወይም 36% እድገታቸው ይቀንሳል የሚል ነው ብዙ ዓለም አቀፍ እንትኖች የሚያሳዩ ማለት ነው። ስለዚህ አገራችን ይሄ የዓለም አቀፍ ጥናት ነው የሚያሳየው። በሌላ በኩል የባህር በር የሀገራችን እድገት ለምሳሌ በኢትዮጵያ፣ ይህም የዓለም አቀፍ ተሞክሮም ነው፣ 25% የአንድ ሀገር እድገትን ያፋጥናል የሚል ጥናት ውጤት ነው ያለው።
ባህር በር ማግኘት ማለት በነጻነት ገቢና ወጪ ንግድህን የምታካሄድበት፣ ጸጥታህን የምታስከብርበት፣ ባህር ላይ የመከላከያ ኃይልን ከጠላቶች መከላከያ ኃይልን ዘርግተህ ከጠላቶች የምትከላከልበት ነው። እንግዲህ የባህር በር የሚገኝበትን በርካታ መንገድ፣ በርካታ አማራጭ፣ በርካታ ብልሃት፣ በርካታ ግፊት፣ በርካታ አቅም፣ በርካታ አቅርቦት ማድረግ ተገቢ ነገር ይመስለኛል። እንግዲህ ይሄንን የምታደርገው ኢትዮጵያ መርጣ ሳይሆን ሁኔታው ይሄን ያስገድዳል ለማለት ነው። በመሰረቱ ኢትዮጵያ አካባቢ ውስጥ ካሉት ሀገሮች ሁሉ ከፍተኛ የሆነ አቅም ያላት ሀገር ናት። ከፍተኛ የሆነ ምርት ሊኖራት የሚችል ሀገር ናት። ከፍተኛ የሆነ ለጎረቤቶቿ የተረፈ ጠቀሜታ የምታቀርብ ሀገር ነች። ይህንን አለማቅረብ ጎረቤቶቿን አሁን ወይም ለወደፊት የሚጎዳ መሆኑ በጣም የሚታወቅ ስለሆነ ይሄንን ጉልበት፣ ይሄንን ችሎታ እና ይሄንን potential ነው ኢትዮጵያ አከማችታ፣ አደራጅታ፣ አቀናጅታ ግፊቷን በባህር ረገጥ ሀገሮች ለመጨመር ያለባት። እንግዲህ ምንድን ነው፣ የኢትዮጵያ ውሃ ምንጭ ሀገር ነች። ለአካባቢ የአካባቢ ውሃ ገንዳ ነች። የአካባቢ ውሃ በርሜል ነች። ይሄ የአካባቢ ሕይወት የሚቆጣጠር ነገር ነው እና ውሃ ከልክላ እነሱን የማስጠማት ሳይሆን በውሃ አልምታ የእነዚህን ሀገሮች ጥቅም አሳይታ ከዚህ ጥቅም ውጪ የረባ ነገር እንደማያገኙ እነሱም ተረድተው ለኢትዮጵያ የሚገባትን ኢትዮጵያም የሚያስፈልጋትን እንዲሰጡ ግፊት ማድረግ ተገቢ ነገር ይመስላል።
እንኳን ወደብ ቢኖረን እና የባህር መውጫ ቢኖረን በቂ ነው የማይባል በጣም ሰፊ የሆነ ቁጥር ቤተሰቦች ያሉን ነን። እኛ እንደ ኢትዮጵያውያን በጣም ብዙ ቁጥር ያለን ህዝብ ነን። ስለዚህ እንደ ህዝብ፣ እንደ ብዛታችን፣ በተለይም ደግሞ በየጊዜው እየጨመረ እንደሚሄድ ህዝብ ይህ የባህር በር እንደዚሁም የውሃ ላይ ጥቅማችንን በደንብ አድርጎ የማስከበር ስራችን ቅንጦት አይደለም፣ ወሳኝና ይሄ ነገር በጣም ሊደረግ የሚገባ ጉዳይ። በጣም ሰፊ የሆነ እሳቤ ውስጥ ነው እነሱ ያሉት። ኢትዮጵያ ምንም ነገር ላይ ተጠናክራ ሰራች ማለት እነሱ ጋር ቀነሰ ማለት ነው፣ በእነሱ እሳቤ ማለት ነው። ስለዚህ ይሄን እሳቤያቸውን ማስቀየር በጣም ትልቅ ስራ፣ የዲፕሎማሲውም ስራ ነው፣ የሁላችንም ስራ መሆን አለበት። አብረን እንብላ፣ ተካፍለን እንስራ እና አብረን እንደውም ያለንን ትልቅ እናድርግ ብለን መጠየቅ ነው የያዝነው እንጂ እናንተን ማገድ ወይም ደግሞ የእናንተን ሲሳይ እኛ መውሰድ ነው የሚለውን ነገር እንዳልሆነ በደንብ ማሳየት መቻል አለብን።
አጠቃላይ በሆነው ንዑስ አህጉራዊን አካባቢ ሰላማዊ ከማድረግ አንጻር መልሶ ሊታይ ይገባል። ከፍትሃዊነትም ከታሪክም ከሞራልም አንጻር መልሶ ሊታይ ይገባል። ከዓለም አቀፍ ሕግ አንጻርም መልሶ ሊታይ ይገባል። ኢትዮጵያ የባህር በር ማግኘት ጉዳይ አካባቢውን በተሟላ አግባብ በትብብር ለማደግ ለመበልጸግ ምቹ ሁኔታ ይፈጥራል። ስለዚህ ይሄ በምሁራን ሊዳሰስ፣ የታሪክ ጉዳይ፣ የዲፕሎማሲ ጉዳይ፣ ዓለም አቀፍ ሕግ ጉዳይ እና የህዝቦች ግንኙነትም ጉዳይ ተዳሶ ኢትዮጵያ ለዘላቂ ሰላሟ ብልጽግናዋና ከጎረቤት ሀገራትም ጋር በትብብር ለመበልጸግ ለምታደርገው እንቅስቃሴ ምሁራንም ሊመራመሩበት፣ ሊጽፉበት፣ ሊነጋገሩበት፣ የከፍተኛ ትምህርት ተቋማት ሚና በዲፕሎማሲም በ soft ዲፕሎማሲም ይሄንን አጀንዳ አራምደው በህዝቦች ትብብር በዲፕሎማሲ በሰላም ኢትዮጵያ የባህር በር የምታገኝበትን ስራ መስራት ይኖርባቸዋል።